ለመንግስት ሰራተኞች ደሞዝ እንደሚጨመር ተገለጸ። የማክሮ ኢኮኖሚ ማሻሻያ ተከትሎ መንግስት ለደሞዝ ማሻሻያ ከ90 ቢሊዮን ብር በላይ መመደቡን ጠቅላይ ሚኒስትር አብይ ተናግረዋል። እናም እስካሁን ምንም አይነት ደሞዝ አላየንም እያሉ ነው። እኔ የማውቃቸው ብዙ መንግስት ሰራተኞች አሉ። ምንም አይነት የደሞዝ ጭማሪ እስካሁን አለመጨመሩን በማይኮ ቲዩብ ስም አቀርባለሁ። እናም ወደ ጉዳይ ስገባ ጠቅላይ ሚኒስትሩም ትላንት እሮብ ከባለድርሻ አካላት ጋር ባደረጉት ውይይት ላይ ባንኮች ከጥቁር ገበያ ጋር ያለውን የውጭ ምንዛሪ ማጥበብ እንዳለባቸው አመልክተዋል። ይህም ተከትሎ ዛሬ እሮብ በባንኮች የውጭ ምንዛሪ ተመን ላይ ካለፉት ቀናት የጎላ ጭማሪ አሳይተዋል ተብሏል። እንግዲህ ጎበዝ፣ እንግዲህ ኢትዮጵያ ያላችሁ ወገኖች፣ ይኸው እንግዲህ የውጭ ምንዛሪ ጣራም ሊነካ ይችላል፣ ሊወርድም ይችላል፣ አይታወቅም። እንደ ገዢና እንደ ሻጩ ነው እያልኩኝ በዚህ አጠናቅቃለሁ። ወደ ቀጣይ ዜና ገባለሁ። Like፣ share፣ subscribe ማድረግ እንዳትረሱ። ምንድን ነው? ምንም አይነት subscribe እያዩ አይደለም።
ኢትዮጵያ ግብፅን በቀላሉ እንዴት እንደምታሸንፍ ላስረዳችሁ። ያው ግብፅ እንደሚታወቀው ለሶማሊያ የጦር ወታደሮችንና የጦር ቁሳቁሶችን ልካለች። ኢትዮጵያ ደግሞ በዚህ ተናዳ ወደ ሞሮኮ እንደሄደች እናስታውሳለን። ወደ ሞሮኮ ሂዳም ወታደራዊ ስምምነት አድርጋለች። ሞሮኮ ማለት ደግሞ ለግብፅ ታሪካዊ ጠላት ናቸው። የግብፅ ደግሞ አብዛኛው መርከቦች በጂብራልተር ወይም በሞሮኮ ነው የሚገቡት። ግብፅ ለሞሮኮ እንዴት ታሪካዊ ጠላት እንደሆነች ላስረዳችሁ። ኤርትራ ከኢትዮጵያ ላይ ስትገነጠል ትልቅ ሚና የተጫወተችው ግብፅ ናት። እናም ከሞሮኮ ላይ የተገነጠሉት ሰሃራ ሪፐብሊክ ብሎ ራሳቸውን የሚጠሩት ሲገነጠሉ ትልቅ ሚና የተጫወተችው ግብፅ ናት። እዛም ነው ሞሮኮ ለግብፅ እንዲህ የሆነችው። ሞሮኮ ማለት ዓለም ላይ ካሉ strategic diplomatic አቀማመጦች ውስጥ አንዷ ናት። እዚህም ነው ወደ አፍሪካ የሚጎርፉት አብዛኛው መርከቦች በዚህ መንገድ የሆኑ። እናም የዓለማችንን ወሳኙ መተላለፊያ የሆነው የግብፅ ስዊዝ ኢትዮጵያ መርከቦች እንዳያልፉ ካገደች፣ ሞሮኮም በተቃራኒው የግብፅ መርከቦች ታግዳለች ማለት ነው። በሌላ በኩል ኢትዮጵያ ራሱ በኤደን በኩል የሚያልፈውን የግብፅን መርከብ ራሱ ማገድ ትችላለች። እናም ለኢትዮጵያ ትልቁ ሚና የምትጫወተው አሁን ሞሮኮ ናት። ለዛም ነው ኢትዮጵያ ወደ ሞሮኮ ያመራችው። እናም አዲስ የ YouTube account ከፍተናል። በ profile ኤ ትገቡና profile ኤ ስር አለ። 1000 ሰው ይሄን ቪዲዮ ካየ በቂ ነው። 1000ያችሁም ሄዳችሁ subscribe አድርጋችሁ ተመለሱ። እናንተ ዛሬ 1000 subscribe YouTube ላይ ካስገባችሁ
የግብፅ ወታደራዊ አቅም እንዴት ይነጻጸራል? ከ24 ደቂቃ በፊት አባይ ወንዝ ላይ ተገንብቶ እየተጠናቀቀ ባለው ህዳሴ ግድብ ምክንያት ውዝግብ ውስጥ የቆዩ ግብፅና ኢትዮጵያውያን ከቅርብ ዓመታት ወዲህ ከየትኛውም ጊዜ የበለጠ ውጥረት ውስጥ ገብተዋል። ይህም ማለት ኢትዮጵያና ግብፅ ኃይለኛ ውዝግብ ውስጥ ናቸው ማለት ነው። ድል ለኢትዮጵያችን እያልኩኝ ወደ ዜና ይቀርባለሁ። በተፈጥሯዊ ድንበር የማይገናኙ ሁለት ሀገራቶች የግብፅ ጦር ሶማሊያ መግባቱን ተከትሎ አዲስ አበባ እና ካይሮ ፊት ለፊት ተፋጠዋል። እንግዲህ በተፈጥሮ ድንበር የማይገናኙ፣ እንግዲህ አባይ ማለት እንግዲህ አስቡት መነሻው ከኛ ነው። የራሳችንን የሆነ ሀብት መጠቀም ያለብን እኛ ራሳችን፣ በማይመለከታት ነገር ገብታ ኢትዮጵያን ለማጥቃት ትሞክራለች ማለት ነው። ይህ የማይታሰብ ነገር ነው። ከሰሞኑ በግብፅ እና በኢትዮጵያ መካከል ያለው ውጥረት ያየለው ግብፅ እና የሶማሌ የደረሱትን ወቅታዊ ስምምነት ተከትሎ ጦር መሳሪያ የያዙ የግብፅ ወታደራዊ አውሮፕላኖች ሞቃዲሾ ካረፉ በኋላ ነው። ኧረ አታስቁኝ። ሲጀመር ማለት ነው ከአድዋ ጀምሮ እንጀምርና ግብፅም ብዙ ጊዜ ሞክራለች እና ከሽፎባታል፣ ተሸንፋለችም። ይሄ የሚታወቅ ታሪክ የሚዘግብ ነገር ነው። ይሄ ግልጽ የሆነ ነው። በወታደራዊ ስርዓትም ከሆነ የህዝብ ቁጥራችን ራሱ አይነጻጸርም። ደግሞ ጎረቤት ሀገር ይደግፈናል እንዳይሉም ብዙ የሚደግፉን አሉ። እኛ አሜሪካ፣ እስራኤል፣ ኧረ whatever በጣም ብዙ ናቸው። የአውሮፕላኖች መምጣትና ተከትሎ የኢትዮጵያና ሶማሊያ የግብፅ ጦር በሶማሊያ እንዲሰማራ መደረግ ለሶማሊያንና ለአጠቃላይ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው በማለት ተቃውማለች፣ ተቃውማ ገልጻለች። Okay፣ ማለት ያው በመሳሪያ እያስፈራራች ነው ለማለት ፈልጎ ነው። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስትና ቀጠናው ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራች ይገኛሉ ማለቱ ይታወሳል። ያ ትክክል። እነሱም ያው ከተለያዩ እንትኖች ጋር ግንኙነት እያደረጉ ነው ማለት ነው። ያው እኛም ወደ ሞሮኮ ሄደናል። አስፈላጊም ከሆነ እስራኤልም እረዳለሁ ብላለች።
ባለፉት ቀናት ግብጽ በበኩሏ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃ ከመውሰድ ወደኋላ አልልም ስትል ማሳሰቢያ አዘል ደብዳቤ ለጸጥታ ምክር ቤት ልካለች። ያው እንግዲህ ያው እስቲ እናያለን። በአገሪቷ የውጭ ጉዳይ ሚኒስቴር ለጸጥታ ምክር ቤት ውስጥ በተላከው ደብዳቤ ላይ ግብጽ እንግዲህ መዘረርሽ ነው። ድል ለሀገራችን። ይሄ ማይኮቱ ወቅታዊና የአዳዲስ ዜናዎች እንደዚህ ሳገኝ እንዳቀርብላችሁ subscribe ማድረግ እንዳትረሱ። ይመቻችሁ።